Woysaa shuchchaa bollan ay ootay gin awa ohays የሚለውን የወላይተኛ አተራረት አንድ ጊዜ ያጎቴ ልጅ ወይዘሪት እጅጋየሁ ነግራኝ አልረሳሁትም። ቅቤ በሆነላቸው ድንጋይ ላይ እንዳሰጡኝ ስላወቁ ሚስት አላገባም ብዬ ማልኩ። እንደ አጋጣሚ ለማታ ፓርቲ ተጠርቼ ነበር። ልክ ቅዳሜ በ9 ሰዓት ማጌጥ የጀመሩ ከምሽቱ 1 ሰዓት ላይ አጋጌጤን ፈጸሙ። ከዚያ በኋላ በየፒያሳው ላይ ከነተረፈ ጋር ስጫወት አመሻሽቼ ወደ ተጠራሁበት ወደ ሀገር ፍቅር ማህበር ክበብ ስሄድ አባባ ቶኪቻው አገኙኝና ከኪንግ ጆርጅ ቡና ቤት ገብተን ሚስታቸው ወይዘሮ መደምደሚያ ስለሚያበሳጯቸው ነገር ሲያወሩልኝ ወርዴ ለወርዴ በጨዋታ ስለሚጣጣም በአባባ ቶኪቻው ወሬ ፈዝዤ የተጠራሁበትን ሰዓት አሳለፍኩት። አባባ ቶኪቻውን ቶኪቻው የምንላቸው አንድ አይናቸው እውር ሆኖ ለም ከጠፍ በመሆናቸው እንጂ ስማቸውስ ገብረየስ ነው። ስታዩአቸው ሁለት አይን ያላቸው ይመስሏችኋል፣ ግን ሲያታልሏችሁ ነው እንጂ አንዱ የማያይ የበግ አይን ነው። ከአባባ ቶኪቻው እንደተለያየን ወደ ፓርቲ ወደ ሀገር ፍቅር ማህበር ሄዱ። ዳንሱ ድምቅ ብሎ መላቅጡ ጠፍቶታል። የአዳራሹ መብራት ደብዘዝ ብሏል። በከፍተኛ ቦታ የተቀመጡት የቀዳማዊ ኃይለ ሥላሴ ቲያትር ሙዚቀኞች አለመጠን አድምቀው ሙዚቃ ያሰማሉ። እነሱም እንኳ ያጨፋፈሩ መላቅጥ ጠፍቷቸዋል። እኔ በደረስኩበት ጊዜ በመሃሉ ሜዳ ላይ ደናሾቹ ቻቻ ይደንሱ ነበር። በዚያ ትልቅ አዳራሽ ብዙዎቹ ወንዶች ትከሻ ላይ ተጋድመዋል። ከወንዶቹም ሴቶችን ተደግፈው የፈዘዙ አሉ። በዚያች ምሽት በዚያ አዳራሽ ስለ ፖለቲካ፣ ስለ ድህነት፣ ስለ አስተዳደር ወይም ስለ ግብርና ወይም ደግሞ ስለ ነጋዴዎች ወይም ስለ ሊስትሮዎች ማስቸገር አይወራም። በጠቅላላው የጠቅላላው ተጋባዥ ወሬ ፍቅር ብቻ ነበር። ለድንገተኛ ደራሽ ክርስቶስ እርስ በእርሳችሁ ተዋደዱ ያለውን ቃል የፈጸሙ መናንያን የሰፈሩበት ገዳም ይመስላል። ለጥቂት ጊዜ ቆሜ ቦታ ሳማርጥ ይህን ታሪክ ካየው በኋላ ዳንሱ ሲያቆምና ደናሾቹ ስፍራቸውን ሲይዙ ካልተያዘ ባዶ ቦታ የውስኪ ብርጭቆዬን እንደጨበጡ ተቀመጡ። እኔ ካለሁበት ሶፋ ራቅ ብሎ ሶስት ሴቶች ከአንድ ወንድ ጋር ተቀምጠዋል። ፈዘዝኩባት። ፍጹም ደስ አለች። እሷም ብትሆን አይኗ ተነቅሎ እስኪበር ድረስ አይታኛለች። በኋላም እየሰረቀች ታይ ነበር። ፈጽሜ አይኔን ከፊቷ ላይ ሳላነሳ አየኋት። በእኔና በእሷ መተያየት መሃል አንድ የማርንጌ ዳንስ አልፎ ሌላ ማርንጌ ተተካ። ለሴት ልጆች የሚገባ ክብሯን ሳልነፍጋት እንድንደንስ ጠየቅኳት። ተነስታ ተቀምጣበት የነበረው ቀሚሷን ካስተካከለች በኋላ ድነሳችንን ጀመርን። የዳንስ አምሮት ያለቀቃቸው ወጠጤዎች ማርንጌውን ሲውረገረጉበት፣ እኔው ግን እግሬን ጠብቄ እንዳቀፍኳት መደነስ ጀመሩ። በትንሹ በአዳራሹ ሜዳ ላይ እንደንስ የነበርነው 10 ጥንድ ሳንሆን አንቀርም። ይርበተበቱ የነበሩት ልቦቻችን ተገናኝተው እንዳይጨባበጡ ሸፋፋው አወላካፊ የደረት አጥንት ገደብ ቢሆንብንም በጎድንና በቆዳ እየተፈታተግን በእግራችን ዳንስ ባፋችን ወሬ ቀለጥን። ለምን አየሽ?
አንተ ለምን አየኸኝ?
ደስ ስላልሽኝ ነዋ።
ታዲያ እኔ እከለከላለሁ እንዴ?
ይህ ጉጭማ ምንሽ ነው?
የቱ?
አብሮሽ ያለው።
የሂሩት partner ነው።
የቷ ነች ሂሩት?
ጎኔ የነበረችው።
አንቺ ከማን ጋር መጣሽ?
ከእሷ ጋር።
ከእሷ ጋር? ያችኛዋሳ?
የቷ?
አብራችሁ ያለችው።
አቤት ወንዶች፣ ምን አስጠየቀህ?
ለማወቅ ብቻ ነው።
ጠርተህ ጠይቃታ።
አንቺ አትነግሪኝም?
የእሷ ጠበቃ አይደለሁ።
ስምሽ ማን ነው?
የማ?
ያንቺ።
ሉሊት ነው። ያንተስ?
ጌታቸው።
አይ ውሸትህን ነው።
ያጥፋኝ ጌታቸው።
ከዚያች ልጅ ጋር ትደንስና ጉሮሮህን ነው የማንቀው።
ከየቷ?
አሁን ከጠየካት።
ለምን?
እንጃልህ።
ምን አለበት?
አላቅልህም።
ሙዚቃው አለቀና በየቦታችን ሄደ። ደናሹ ተዳክሞ ስለነበረ ቀጥሎ የተሰማው ሙዚቃ ለስላሳ ሆነ። የተለወጠው ሙዚቃው ብቻ ሳይሆን የዳንሱም ደንብ ነበር። የሴቶች ምርጫ እንዲጀመር ተለፈፈ። ወንዱ ሁሉ በያለበት መቁነጥነጥ፣ ማነቆን ማስተካከል፣ ሴቶቹን ለመሳብ ያህል ጣሪያ ጣሪያውን ማየት ጀመረ። ውሸት ምን ያደርጋል?
እኔም ብሆን ደንግጫለሁ። መራጬ ማንኛይቱ አፎዶ ትሆን ይሆን እያልኩ አስቤያለሁ። በአንድ በኩልም እስከ ጭራሹ ባልመረጥ እንደምናደድ አስቤያለሁ። ገና የሴቶቹን ምርጫ መብት የፈቀደው ገና ተናግሮ ሳይጨርስ ሉሊት አይታኝ ሳቅ ብላልኝ ነበርና በተስፋዋ ኮርቻለሁ። ልክ ነው፣ አልተሳሳትኩም። ባጠገቤ ካሉ አራት ጎረምሶች መሃል ሉሊት እኔ እንዳዳንሳት ጠየቀችኝ። ተነሳሁ። መሃል ገብተን እንደተለመደው በእግራችን ዳንስ በአፋችን የቁም ነገር ወሬ ጀመርን። Excuse me, are you bachelor?
What about you?
ነኝ።
እኔም ነኝ።
አይ።
What?
ለምን አታገቢ?
ምን እባክህ፣ የሚረባ ወንድ አይገኝም።
የምትረቡት እኮ ስታገኙ።
No, I mean about አየህ፣ ጠባዩ ጥሩ የሆነ ወንድ የለም።
ብታገኝስ?
አይገኝም እንጂ።
ታገኛለሽ አልኩሽ።
ካገኘውማ አገባዋለሁ።
ምን አይነት ወንድ ትፈልጊያለሽ?
Handsome.
For example እኔን ስንት ጊዜ የሚያህል?
Just as you.
Alright, እንግዲያማ አሉ።
What about your character?
You see, what can I say about my character?
አየህ፣ ዋናው ነገር do you love me?
Yes, በጣም እንጂ ሉሊት።
Alright, you can ask my father.
Who is your father?
አባ ኃይለየስ ናቸው።
አንቺ ፈቅደሽኝ የለ?
በደንብ ነዋ።
እንግዲያስ ለመጀመሪያ ጊዜ በከንፈር እንፈራረም።
እንዴት?
የከንፈሬ አሻራ ከንፈርሽ ላይ፣ የከንፈርሽ አሻራ ከንፈሬ ላይ እንዲገኝ እናድርጋ።
ኦ፣ ሰው ያይናላ።
በዚህ መብራት እንዴት ያያል?
ኧረ እባክህ ተው፣ ይታያል። ኧረ እባክህ ተው። ኦ አዩን።
ሚስት ካለን ሰዎች መሃል እኔ፣ ክፍሌ፣ ገበየው፣ ተሾመ፣ አበበ ሆነን ከወንደላጤዎች ደግሞ ገብረ ማርያም፣ ግርማ፣ ሸንካፋው አለሙ፣ ኩሩሩ አበራ ሆነው አንድ ቡና ቤት ስንጫወት በጨዋታ ጉዟችን ከሚስት ወግ ላይ ደረስን። እኛ ባለሚስቶቹ ወንደላጤዎቹን ለምን ሚስት አታገቡም ብንላቸው ሸንኬው አለሙ ታማኝና ጥሩ ሴት አይገኝም፣ ገብሬ አዎ አለ። ካገባው 6 ወር ሆኖኛልና ስለ ሚስቶች ላስረዳ። እርግጥ በሚስት በኩል መልካሚቱን ለማግኘት ችግር ነው። መልካሟ ባልባሌ ቦታ ትገኛለች። እኔም እንደናንተው እንዲሁ ስል ከርሜ አሁን እግዚአብሔር ድካሜን ቆጥሮ ቅድስቷን አጋጥሞኛል እንዳል የምድር አጫዋቹ ኩሩሩ አበራ
ሉሊትን ነው
ቢለኝ አዋ አልኩት። ለማሽሟጠጥ በጎን አስተያየት አይቶኝ ፊቱን ከኔ መለሰና
ሴትን ቅድስት ናት ብለህ አትመካ
አለ። ከግራና ቀኝ ያለውን የወንበሩን ብረት መደገፊያ ለብጬ ጎብደድ አልኩና ሌሎቹን ልትል ትችላለህ፣ ሉሊትን ግን አትንካብኝ ብዬ በአነጋገሩ መናደዴን በአተነፋፈስ የገለጽኩለት። አበራ በንቀት ዞር ብሎ አየኝና
እሷስ ብትሆን ሴት አይደለችም
ቢለኝ እንደ ተልካሻዎቹ አይደለችማ አልኩ። አበራ የቀኝ እጁን እጎን ወዳለው ትኔ ያራገበና
እባክህ ተወኝ እጃል
አለ። እኔም ወንበሬን ተደግፌ እግሮቼን አነባበርኩና ኮራ ብዬ በእውነቱ በሉሊትም መካባታለሁ ብለው ከመቅጽበት ወደ እኔ ዞሮ በተናደደ አነጋገር እየቸኮለ
ኧረ እባክህ ተወኝና ሌላ ነገር እንጫወትበት
ቢለኝ እንደሱ ሳልናደድ በረድ አልኩና ሲጃራው መኮስተሪያው ላይ ያሉትን አመዶች በክብሪት እንጨት እየጫጫርኩ አንተ እኮ ነህ ሉሊትን እንደ ሌሎቹ ሴቶች ቆጥረህ ያናደድክ ብለው አለኝና ቱጋ ተሳስተሃል አልኩት።
ልክ ነው አትቀየመኝም
ብሎ ጠየቀኝ። አልቀየምም።
እንግዲያስ ከአንድ ሆቴል ተቀመጥና ሉሊትን ልወዳጃት ይዣት እመጣለሁ
አለ። አንተ?
አዎ እኔ።
አንተ እኮ አጭር ነህ።
ሆንሳ?
የኔን ሽንት የለመደች ሉሊት ትንቅሃለቻ።
ፈጽሞ አንተ ብቻ አትቀየመኝ እንጂ አሳይሃለሁ።
እምቢ ብትል ምን ትከፍላለህ?
የወር ደመወዜ 450 ብር እለቃለሁ።
በቃ እሺ።
አንተስ ምን ትከፍላለህ?
እኔማ ሚስቴን ስሰጥ ምን ልክፈል?
እሺ አሳይሃለሁ።
በዚህ ተስማማንና ተለያየ። ልክ በስምንተኛው ቀን እሁድ ለታ ከአበራ ጋር ተገናኘንና ታዲያስ ብሎ
እንግዲህ አንተ ለ8 ቀን ታዝዤ መሄዴ ነው ብለህ ከአዲስ አበባ የወጣ ምስል።
ለዚያ ትቸገር፣ ማዘዣውን ነው የማሳያት ብዬው ተለያየ። ከመስሪያ ቤት ለ8 ቀን ወደ ጠቅላይ ግዛት ሄጄ እንድሰራ የታዘዝኩበትን ማዘዣ አስመስዬ አወጣ። ማታውኑ ለሉሊት መሄዴ ነው ብዬ ማዘዣውን አሳየኋት። አዘነች፣ ተከዘች።
እስክትመጣ እንዴት እሆናለሁ
አለችኝ። አጽናናኋት፣ አበረታትቻት ከቤት እንዳትወጣ አደራ ብዬ ተሰናበትኳት። ደብረ ዘይት ሆቴል ከፎቁ ላይ ሆኜ በመስኮት ስመለከት በሩቁ የአበራ ታኑስ መኪና ስትመጣ አየኋትና ከተቃጠርንበት ክፍል ገብቼ ከቁም ሳጥኑ ውስጥ ቆሜ በላይ ላይ ዘጋሁበት። አበራ እንደገባ ቁም ሳጥኑን ቆለፈብኝ።
ግቢ የኔ ዓለም
ሲል ተሰማኝ። ከብብቴ የመነጩት ላቦች ጣቴን ወንዝ አድርገው ወረዱ። ምን እንደምትጠጣ ቢጠይቃት
Orange juice
አለችው። ቦዩ መጠጡን አምጥቶላቸው ሲወጣ አበራ በሩን ቆለፈው። ከዚያ በኋላ ቁም ሳጥኑ አጠገብ ካለው አልጋ ላይ ተቀምጠው ወሬ ጀመሩ።
ባልሽ የት ነው ሄደው?
ጎጃም።
ለምን?
ለስራ።
ትወጂዋለሽ?
ደነግጡ።
በደንብ ነዋ።
አንጀቴ ቡጭ ቡጭ አለ።
እኔንስ?
መልሼ ደነገጡ።
አንተንም እወድሃለሁ።
ክፉኛ ተናደዱ።
ከኔና ከሱ ማንን ታስበልጫለሽ?
እሱንማ እንደ ባልነቱ አንተንም እወድሃለሁ።
ጌታቸው እኮ ጓደኛዬ ነው።
አዬ ታዲያ ለምን ከዳኸው?
ሞች። አንቺ ለምን እሺ አልሽኝ?
አንተ ለምን ለመንከኝ?
ወንድ ስለሆንኩ አማርሽ።
ታዲያ አሁን ይቅርብና።
ምኑ?
የመጣንበቱ።
አንቀጠቀጠ። እንደ ላም አርጄ ብበላት ወደዱ።
አይ ይሄማ ነውር ነው። ብቻ በፊት እናውራ፣ እንጠጣ።
ለመሆኑ የት ነው ያየኸኝ?
ምነው አንድ ቀን ጌታቸው አላስተዋወቀንም?
አዎ እውነት ነው ልጄ።
ያለታ አልጣልኩሽም።
ወይድ እኔ ልጅት አንተ ነህ እንጂ እንዲያው ዓይንህን አፍጥጠህ ያየኸኝ።
ምነው አንቺስ ብትሆኚ?
አረ ወዲያ።
አትዋሺ፣ ደስ ብዬሻለሁ።
ደስ ማለትማ ብለኸኛል።
ይህን ስሰማ ሚስቴን ወንድ ፊት ላላቀርብ ማለት።
ጌታቸው ሲመጣ ትከለክይኛለሽ?
ምን?
ምንም ምንም።
እንደ ጊዜው አመቻቸት እያየን ነዋ።
ጌታቸው ቅንዝረኛ ነው ወይስ ጨዋ?
በሳጥኔ ውስጥ እንደውም በሆዴ ጥሩ ጥየቃ ነው አልኩ።
ብቻ አየህ ወንዶች አይታመኑም እንጂ እንደሚምልልኝና እንደሚለኝ ጌቱ ጨዋ ነው።
አንቺሳ?
እኔም ጨዋ ነኝ።
የዛሬውስ?
ከድምር አይገባም።
ለምን?
It's for one day.
Do you believe ጌታቸው as do as you do?
Yes, I believe.
አትፈቺውም?
Why?
Because I want to marry you.
No, this is not possible.
Why?
የጌታቸው ባልነት ጥሩ ነው።
እኔ መጥፎ ነኝ?
አልወጣኝም። ብቻ ይህ መፍታት ነውር ነው።
እወድሻለሁ። ታዲያ እንዴት ፍቅራችንን እንጨርሳለን?
እንዲያልቅ አልፈልግም።
እንግዲያሳ?
እያለሰለስን እናዘግምበታለን።
እንዴት?
ጊዜ አለን።
ራሴ ዞረ፣ ተበጠበጡ። የመኖር ህይወቴ ተሳተ። የቁም ሳጥኑን መዝጊያ በኃይል ገፋው። ልከፍተው ግን አልቻልኩም። የመሯሯጥ ሁካታ ተሰማ። በዚያው በሳጥኔ ውስጥ እንደሆን አለመጠን በሚወርደኝ ላብ እየታጠቡ የሚያይኝ ላይኖር አይኔን አፍጥጬ ሉሊት፣ እኔ ጌታቸው ነኝ፣ በምርሽ እግዚአብሔር ነፍሴን አይማራት እያልኩ ጮኽኩ። ከአንድ ሩብ ሰዓት የቁም ሳጥን ውስጥ እርብትብቴ በኋላ አበራ የቁም ሳጥኑን ቁልፍ ከፍቶልኝ እንደ እብድ ዘልዬ ወጣሁ። በአይኔ ሉሊትን አጥቼ አበራን አንቄ እገላለሁ ስል እነ ገብረ ማርያም፣ እነ ገበየው፣ እነ ዓለሙ፣ እነ ተሾመ ጠፍረው ዝም በል እንዲህ መሆንህን ስታውቅ ድሮውኑ ለምን ፈቀድክለት እያሉ በምክርም በተግሳጽም አበረዱኝ። እሷን አሳዩኝ ብላቸው ከለከሉ። መብረድ አይቀርምና እንደ ነገሩ በረድ አለ። እየማልሁ የሉሊትን አይን እንዲያሳዩኝ ብለምናቸው ጠፋችብን አሉ።